አዑዙ ቢላህ የሚለው መጀመር ያው ሱና ነው፣ ዋጅብ ነው የሚሉም አሉ። ብዙዎቹ የሚስማሙት ሱና ነው የሚል ነው። አላህ Subhanahu Wa Ta'ala ወኢዛ ቀረአተል ቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም፣ ቁርአንን ለመቅራት በምታስብ ጊዜ ከተረገመው ሰይጣን ተንኮል በጌታ ኃይል ተከላከል በሚለው እስቲዓዛ እንድናረግ አዞናል። ስለዚህ ሶላትም ሆነ ተሶላት ውጭ ቁርአን ልንቀራ ስንፈልግ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት መሽሩዕ ነው፣ ዋጅብ ነው፣ ሙስተሐብ ነው በሚለው ቢለያዩም በመሽሩዕነቱ ይስማማሉ ማለት ነው። እና በሲር ነው የሚባለው በሶላት በጀህርያውም የሆነ በሲርያው ያው በሲር ነው እስቲዓዛው፣ ልክ እንደ ዱዓ ብሎ እስቲፍታህ በሚስጥር በመሆኑም ላይ ይስማማሉ ማለት ነው። እና አዑዙ ቢላሂ፣ አዑዙ ማለት አልጀኡ ኢለላህ እንደማለት ነው። ወደ አላህ እጠጋለሁኝ ወይም በአላህ እሸሻለሁኝ እንደማለት ነው። ተምን ሚነ ሸይጣን ረጂም ሚን ሸር ሸይጣን ረጂም፣ ከተረገመው ሰይጣን ተንኮል። ሸይጣን ያው የሰው ልጅ ጥላት ነው። አባታችን ጀምሮ ተጥንት እስካሁን ድረስ የቀጠለ የመጣ ነው። እሱም አይታይ ረቂቅ ነገር ነው። እኛን በቀላሉ ያጠቃናል። እኛ ደግሞ ልናየው ስለማንችል ባለን አቅም ልንከላከልም አንችልም። እሱን ሊገታ የሚችለው አላህ ስለሆነ ወይማ ينزغنك من الشيطان نزغ فاستعذ بالله እንዳለው በአላህ ጠብቀኝ ብሎ መማጠን ነው የሚበጀው ማለት ነው። ለምን የማታየውን ጥላት መከላከል አትችልም። ሌላ የሚያየውና ሊከለክለው የሚችለው ኃይል ካለ ወደሱ ነው መሸሽ አለብህ፣ ያዝልኝ ብለህ ማለት ነው። إنه يراكم هو وقبيله من حيث لا ترونهم፣ ኢብሊስ እና ዝርያዎቹ እናንተን በየትም ቦታ ያያችኋል፣ እናንተ ግን አታዩትም ይላል አላህ Subhanahu Wa Ta'ala። የማይታይ ጥላት መከልከል በጣም ከባድ ነው። እና ቁርአን ስንቀራ አዑዙ ማለት ምን አስፈለገ? ቁርአን ራሱ የአላህ ቃል ነው፣ ራሱን ሊከላከል ይችላል አይደለም ወይ ልትል ትችላለህ። አይደለም። ቁርአን መንሀጀል ኢስላም ነው። የኢስላም ዋና መነሻ መሰረታችን መመሪያችን ነው። የመመሪያችን ዋና አስኳል ጉዳይ ነው። ቁርአን ውስጥ ተገባህ ሸይጣን ተሱ ቁጥጥር እንደምትርቅ ያውቃል። በተለይ ማዕናውን የሚያውቅ ሰው ቁርአን ከቀራ በተደቡር ከሆነ የምትቀራው እያንዳንዷ ቃል የጌታ ቃል ናት ብለህ ታምናለህ። ትልቅ ቦታ ነው የምትሰጠው። ያን ቃል በውስጡ ምክር ስራ ብሎ ከሆነ ትሰራዋለህ። ያን ነገር በሰራ ቁጥር ወደ አላህ ትቀረባለህ። የሚከለክልህ ነገር ካለ ደግሞ ትከለከላለህ። ያን ነገር ስትከለከል አሁንም ወደ ጌታ የበለጠ ትቀርባለህ። ቀሶስ ይመጣል። ቀሶሱን ከሰማህ የደጋጎቹን ቀሶስ ምሳሌ አድርገህ ትይዘዋለህ። የመጥፎዎቹን ቀሶስ ደግሞ ትጠነቀቅበታለህ። አህካምም ከሆነ ሐራም፣ ሐላል፣ ኸይር፣ ሸር የሚባለውን ነገር ታወቅ ከጌታ ፍቃድ ጋር ትሄዳለህ ማለት ነው። ለሰይጣን አትጋለጥም። ቁርአኑን التزام ታረክ ማለት ነው። ይሄ ተሱ ቁጥጥር ስር የሚያወጣ ነገር ነው። ቁርአን ጋር ተገናኘህ ማለት ተሰይጣን ነፃ ሆንክ ማለት ነው። ይህን ስለሚያቅ ወደ ቁርአን ውስጥ እንድትገባ አይፈልግም ሸይጣን ማለት ነው። ስለዚህ ገና ሳትገባ አደናቅፎ ማስቀረት አለበት ቁርአን ጋር እንዳትገናኝ። ስለዚህ ቁርአን ልትቀራ አስበህ ስትመጣ ብዙ ጊዜ የተለያዩ ነገሮች ያጋጥሙሃል። ሸይጣን መሆኑን አንረሳለን። በአሁኑ ጊዜ በተለይ ስልኩ ይጮሃል። ገና አንድ ጓደኛ ለማይረባ ነገር ቶሎ እፈልግሃለሁ እንደዚህ ቦታ እንገናኝ ይልሃል። አንተ ቁርአን ገብተህ ልትቀራ ነው እየመጣህ ያለው። ያ ላከብህ ማለት ነው ጓደኛህን። እዛ ስትሄድ እዚህ ግባ የማይባል ነገር ነው ዝም ብሎ። ግን ያሰብከው ነገር ቀረ ሳታስበው ወይ የተለየ የተሆነ ነገር ትዝ ይልሃል። በቃ እስከዛሬ ወይም ስትፈልገው ቆይታ ያጣኸው ነገር እንዲህ ቦታ ሊሆን ይችላል የሚለው ይጠባሃል። እስቲ እዛ ሄጄ ልፈልገው እንደገና እዛ ትሄዳለህ።
ያም አልተገኘም፣ ይሄኛውም ከሸፈ ማለት ነው። የተለያዩ መሰናክሎች ይፈጥርብሃል ማለት ነው። ያ ምንድነው? ወደ ቁርአን ከገባህ ከጌታ ጋር እንደምትቀራረብ ስለሚያቅ ያንን ተልኮ ማሰናከል አለበት ማለት ነው። ስለዚህ ያደባሃል፣ ወደ ቁርአን ትርቡ ብለህ እንዳትመጣ በተቻለ መጠን። ምናልባት ጠንካራ ሆነህ እምቢ ብለህ ነጣጥቀህ ከመጣህና ከጀመርክ ደግሞ ምን ያህል ቢያንስ ዝም ብለህ ይሄን ያህል ጁዝ መቅራት አለብኝ፣ ይሄን ያህል አያ ማብሰል አለብኝ ብለህ በቃሉ ብቻ እንድትሻገል ያደርግሃል። ተደቡር እንዳታረግ፣ ምን እንደሚል አታውቅም፣ ዝም ብለህ ትሸመድዳለህ። ያም አንድ ስኬት ነው ለሱ ማለት ነው። ያነብንብ ምን አለ ግን በውስጡ ያለውን መልእክት አልተረዳ ወደ ስራ ስለማይወስደው በቃ እንደውም ይሄን ያህል አፈዝኩ እያለ ጉራ ነው የሚናገረው። ተወው ይላል። ጨርሼ እሱ ጋር እንዳይገናኝ ማድረግ ቢያቅተኝ ቢያንስ ተመለክቱ ጋር እንዳይገናኝ አድርጌዋለሁ ይላል ማለት ነው። ምናልባት ተደቡር አድርገህ ከቀራና የተወሰነ ነገር ተተረዳ ደግሞ ያን ነገር ስራ ላይ እንዳታውለው ደግሞ ይጣጣራል ማለት ነው። ያን የተረዳኸውን ነገር በየመርሃላው ቁርአን ጋር ያለ ግንኙነትህን ማደናቀፍን አይተውም እስከ መጨረሻ ድረስ ማለት ነው። ለምን ጠሪቀ ነጃ ነውና። በሆነ መንገድ ላይ ማደናቀፍ ከቻለ ችግር የለም። በዚህም ውደቅ በዚህም ውደቅ፣ ዋናው ወድቀሃል፣ እንድትወድቅ ነው እሱ የሚፈልገው ማለት ነው። ስለዚህ ይሄንን ነገር ገና ከወዲሁ ለመከላከል እሱን በር ለመዝጋት አዑዙ ቢላሂ ሚነ ሸይጣን ረጂም ታልክ ግን አላህ ይሄን ይይዝልሃል ማለት ነው። ያ ስኬት ያሰብከው ነገር ይሳካል፣ ወደ ጌታ ያለህ ተቀሩብ ይሰምራል ማለት ነው። ለዚህ አንተ ሰይጣንን ተጠንቀቅ ተከላከል ብትባል አትችልም። ምክንያቱም አታየውም። በምን መሳሪያስ ደግሞ ታጠቃው ትችላለህ የማይታይ እስከሆነ ድረስ። ስለዚህ አላህ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ እንዳለው ነፍስን በምትችለው መጠን ነው እንጂ የሚያዘው የማይችለውን ነገር አያዝም። ሰይጣንን ተከላከል አንተ ኃይለኛ ጥላት ነው፣ በሆነ መንገድ ብቻ ተጠንቀቅ ቢልህ ምንም ትርጉም የለውም። የማታየው ነገር የማትችለው ነገር ተጠንቀቅ ማለቱ ብቻ የሚያመጣው ውጤት የለም ማለት ነው። ስለዚህ ግን ምን አለ፣ አንተ በገዛ አቅምህና በገዛ ችሎታ መከላከል እንደማትችል አውቆ ኢዛ ቀረአተ القرآن ፈስተዒዝ ቢላህ አለ። ይሄ ጥላትህ እንዳያጠቃ ወደ እኔ አቤቱታ አቅርብ። መጀመሪያ እኔ አየዋለሁ መከላከል እችላለሁኝ፣ አንተ ታቅም በላይ ስለሆነ ቢያንስ ጠብቀኝ በል። ከሱ ተንኮል ጠብቀኝ ስትል እኔ ባለኝ ችሎታ በቀላሉ እቆጣጠረዋለሁኝ። አዑዙ ቢላሂ ሚነ ሸይጣን ረጂም ስትል በላስ አዓዝቱከ ጠብቄሃለሁ ይላል፣ እሱ ይገታልሃል ማለት ነው። ስለዚህ ትልቅ ፋይዳ አለው። በዚህ ዙሪያ ብዙ ትንታኔ ማድረግ ጊዜ ይፈጅብናልና በዚሁ እንተው።